ቪዲዮን ከመጀመራችሁ በፊት like እና subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ። እንደ አውሮፓውያኖቹ አቆጣጠር በ1977 ዓ.ም ላይ ቮዬጀር የተባለው ሳተላይት ለመጀመሪያ ጊዜ ከጨረቃ ላይ ሆኖ ምድርን ፎቶ ሊያነሳት ችሏል። ይህም ርቀቱ 1.6 ሚሊዮን miles ን ያክል የሚርቅ ነበር። በ1979 ዓመተ ምህረት ላይ ደግሞ ወደ ጁፒተር ሊሄድ ችሏል። በጁፒተር መሬት ላይም የተለያዩ እሳተ ገሞራዎች እንዳሉም ይታያል። በ1980 ዓመተ ምህረት ላይ ደግሞ ሳተርንንም ሊጎበኛት ችሏል። ይህ በእንዲህ እንዳለ ምድር ላይ በቡድን የሚገኙ ወታደሮች ጦርነት ላይ ያሉ ይመስላሉ። ሁለት ጠላቶችም ሊያጠቋቸው ተዳርሰው ነበር። ነገር ግን ወዲያውኑ ምላሽ በመስጠት እነሱን ይገሏቸዋል። ከሩቁ ቦምብ እንደፈነዳም ሲመለከቱ ቡድኑ ወደዛ አካባቢ ማቅናት ይጀምራሉ። በመንገዳቸው ላይ የሚያገኙትንም የትኛውንም ጠላት በሙሉ እየገደሉም ነበር የሚሄዱት። Sniper ተኳሾችም ከፍ ወዳለ ቦታም ከወጡ በኋላ ከላይ ሆነው ጠላቶች ላይ መተኮስ ይጀምራሉ። የተቀሩት የቡድኑ አባላት ደግሞ ወደ ህንፃዎቹ ውስጥ በመግባት እዛ ውስጥ ያገኟቸውን አማጽያን በሙሉ መግደላቸውን ይቀጥላሉ። ህንፃው ባዶ እስከሚሆን ድረስም ያገኟቸውን በሙሉም ነበር ሲገድሉ የነበሩት። ከዚያም ቡድኑ ወደ ውጪ በሚወጡበት ሰዓት ላይ ከላይ የምታልፈው ጀት ልክ እንደነሱ አማጽያኑን እያጠቃች እንደነበር ይመለከታሉ። እንዳለመታደል ሆኖ ግን ወደ አንደኛው corner በዞሩበት ሰዓት ላይ በብዛት የሚቆጠሩ አማጽያን እየጠበቋቸው ነበረ። ቡድኑም ተባብረው እነሱን ለማጥፋት ይሞክራሉ። ነገር ግን ቁጥራቸው በጣም ብዙ ስለነበረ እነሱን የማስቆም አቅም አልነበራቸውም። ስለዚህም ወደ ኋላ ለመሸሽና ከለላ ለመያዝም ይወስናሉ። ቢሆንም ወደ ኋላ በሚጓዙበት ሰዓት ላይ ግን አንደኛው ወታደር ይተኮስበታል። ሮዲም እሱን በማንሳት ለመጓዝ ይወስናል። በሚሄዱበት ጊዜ እንኳን መተኮስ አያቆሙም ነበረ። ያገኟቸውን መደበቂያ ቦታዎችንም በሙሉ እየተጠቀሙም ጠላቶቻቸው ላይ መተኮሳቸውን ይቀጥላሉ። ሮዲም የጓደኛውን ቁስል ሊያክምለት ይፈልጋል። ነገር ግን ራሱንም ለመከላከል ሲል መተኮስ ነበረበት። በድጋሚ የጓደኛውን ቁስል በፈተሸበት ሰዓት ላይ ግን ጓደኛው ሞቷል። ሌሎች አማጽያንም በቁጥር በመደረባቸው ምክንያት ወታደሮቹ አንድ ጥግን ይዘው ተጨማሪ ወታደር እንዲላክላቸው ይጠይቃሉ። ድንገትም ሰማዩ ቀይ ይሆናል። ያንንም ቀይ ብርሃንም ደመና ይከበው ነበረ። ሁለቱ ቡድኖችም ውጊያቸውን አቁመው በድንጋጤ ይመለከታሉ። ከብርሃኑ የሚወጣውም ጨረር አማጽያኑን በሙሉ ይገላል። ከዚያም ብርሃኑ ወደ ነጭ በመቀየር ደግሞ ትልቅ ኃይልን ያወጣል። ይህ ኃይልም የአሜሪካ ወታደሮችንም በመንካት ወደ ላይ ወይም ወደ ማሽኑ ስቦ ያስገባቸዋል። የሳቧቸውም alien ኦች ሲሆኑ ምርመራም ሊያደርጉባቸው ፈልገው ነበር። ቡድኑም በዛን ሰዓት ላይ ያሳለፉትን ነገር በሙሉ ማስታወስ ይጀምራሉ። ምን ያህል ሰው እንደገደሉ እንዲሁም የመጨረሻ ጦርነታቸው ምን አይነት እንደነበረም ነበረ። ራሳቸውን ከሳቱ ከጊዜያት በኋላ ግን ሚስጥራዊ በሆነ ነገር ውስጥ ወታደሮቹ መቀመጣቸውን እንመለከታለን። በድንገት ማሽኑ ይጠፋና ግን ወታደሮቹም ይወድቃሉ። ፈሳሹም ወደ ሰውነታቸው ውስጥ ገብቶም ስለነበረ መጀመሪያ ያንን ያስወጣሉ። ጃክሰን ፈሳሹ ምን እንደሆነ ይናገራል። እናም በትንሽ ጊዜያት ውስጥም እንደሚተን ነበር የተናገረው። ቢሆንም ይህንን እውቀት እንዴት ሊያገኝ እንደቻለ ግን የሚያውቀው ነገር አልነበረም። ከዚያም ቡድኑ የት እንዳሉ አላወቁም። ምናልባት ቻይኖች ወይም ደግሞ ሩሲያዎች እንዳገቷቸውም ነበር ያሰቡት። ቢሆንም በማሽኖቹ ላይ የተጻፈው ጽሁፍ ግን እዚህ ዓለም ላይ የሚገኝ አይነት ጽሁፍ አልነበረም። ሪያም የተጻፈው ጽሁፍ በቡድናቸው ውስጥ የሚገኙት ሰዎች ስም ዝርዝር እንደሆነ ይናገራል። ቢሆንም እንዴት ማንበብ እንደቻለ ግን እሱም የሚያውቀው ነገር አልነበረው። መሳሪያቸው ሙሉ ነበረ። አንድና አንድ የሚያስታውሱት ነገር ቢኖር በከባዱ መብረቅ መመታታቸውን ብቻ ነበረ። አለቃቸው ኬሊም አጋቻቸው ከመምጣቱ በፊት ከዚህ ማምለጥ እንዳለባቸው ይናገራል። በኮሪደሩ መጨረሻ ላይም ክብ የሆነ በርን ነበር ያገኙት። ቢሆንም button ኑን መጫናቸው ግን በሩን አይከፍተውም ነበረ። ስለዚህም በጉልበት እንደምንም ብለው በሩን ለመክፈት ይወስናሉ። በሱም ገብተው ጉዟቸውን ከቀጠሉ በኋላ ግን በድጋሚ ተመሳሳይ በርን ነበር ያገኙት። ሮዲም ከዛ ጎን የአየር ማስወጫውን ይመለከትና ሬይስንም እንዲያጣራም ይልኩታል። በአፉ ውስጥ በያዘው ብርሃንም በመመራት እየተንፏቀቀም ቢሆን ጉዞውን ይቀጥላል። የተለያዩ ክፍተቶችን ቢመለከትም ነገር ግን ብርሃን ወደ ተመለከተበት ነበር ያቀናው። በመጨረሻም በሌላኛው የአየር ማስወጫ በኩል ሊወጣ ችሏል። ለቡድኑም እንደደረሰም ከነገራቸው በኋላ ሁሉም በአየር ማስወጫው በኩል በመግባት ወደ እሱ ይጓዛሉ። አዲስ ባገኙት በር ላይም የተለያዩ ጭረቶችን ይመለከታሉ። ምናልባትም የሆነ ሰው ወደዚህ ውስጥ ለመግባት እየተታገለ እንደነበረም የሚያሳይ ምልክት እንደሆነም ይቆጥራሉ። ሌሎቹ እንደ maze ውስብስብ የሆነ ቦታ ውስጥ እንዳሉ ነው ያሰቡት። ቢሆንም ናሽ ግን ምናልባት ባህር ስር የሚገኝ እስር ቤት ውስጥ እንዳሉ ይገምታል። በድንገት አንዳንድ አስፈሪ ድምጾችን መስማት ይጀምራሉ። ስለዚህም ድምፁ ከየት እንደሚመጣ ለማጣራት ሲሉ ወደዛ መሄድ ይጀምራሉ። በዛ ኮሪደር ላይ ግን የደም ምልክትን ነበር የተመለከቱት። በመንገዳቸው ላይ የሚያገኟቸው button ኦች አለመስራታቸው መብራት እንደጠፋ እንዲገነዘቡ ያደርጋቸዋል። ከታሰሩበትም ሊፈቱ የቻሉትም በዚሁ ምክንያት ነበረ። ቀጣዩ ክፍል ወለሉ ላይ ጭስ ነገር ነበረበት። የሪያስ ፊት ላይም ከላይ የደም ጠብታ ጠብ ይልበታል። ቀና ብለው በተመለከተበት ሰዓት ላይም ጭንቅላት የሌላቸው የሰዎች አካላት እንደተንጠለጠሉ ይመለከታል። ኬሊም ሬያስ የሚያየውን እንዲተውና እንዲከተላቸው ይነግረዋል። ወደዛም ሲጓዙም በሚስጥራዊው ጠረጴዛ ላይ ተንጠልጥሎ የነበረንም የሰውን አካልንም ይመለከታሉ። ከዛ በተጨማሪ እጇ ታስሮ የነበረችውን አንድ ራቪ የተባለችን ሴት ይመለከታሉ። እሷን በመንካት በሌላ ቋንቋ እነሱን ማውራት ትጀምራለች። ቡድኑም ከታሰረችበት እሷን ይፈቷታል። ልክ በዛን ሰዓት ላይ ግን አንድ alien ወደ እነሱ ይመጣል። ጊብስም ሳያስበው ስለመጣበት ወዲያውኑ መቶት ገፍትሮ ይጥለዋል። በሌላኛው ክፍል ውስጥ ናሽ የተለየ መሳሪያን ይመለከታል። ሶስቱም ድምጽ ሰምተው ስለነበረም ወደዛ ማቅናት ይጀምራሉ። Alien ኑ ላይም እየተኮሱበትም ቡድኖቻቸውን መርዳት ይቀጥላሉ። ቢሆንም መደበኛ ጥይቶች ግን alien ኑን የሚጎዱት አልነበሩም። ከዚያም alien ኑ በአንድ እጁ ብቻ ሶስቱንም ገፍትሮ ይጥላቸዋል። ኬሊም አውሬው ላይ ለመተኮስ በሚሞክርበት ሰዓት ላይ alien ኑ ጠመንጃውን በማስጣል በእጁ አንጠልጥሎ ይዘዋል። ለሰከንዶችም ከተመለከተው በኋላ እሱንም እንደዛው ወርውሮ ይጥለዋል። Alien ኑ ጃክስን ለማጥቃት በሚሄድበት ሰዓት ላይ ናሽ ለሮዲ ያንን ሚስጥራዊ መሳሪያ ይሰጠዋል። እሱም activate በማድረግም አውሬው ላይ ይተኩሳል። ቡድኑም የሞተ መስሏቸው ጠጋ ብለው ይመለከቱታል። ቢሆንም ግን አውሬው በድጋሚ ይነሳል። በዛን ሰዓትም ራቪ መመታት ያለበት ቦታ ላይ በመምታት እስከ መጨረሻው እንዲሞት ታደርገዋለች። ከዚያም ከመሄዷ በፊት ሌሎቹ ሊረዱት የማይችሉትን ቋንቋ ተናግራ ትሄዳለች። ቡድኑም ጊብስ እንደሞተ ከተገነዘቡ በኋላ እሷን ተከትሎ ይሄዳሉ። በቀጣዩ ኮሪደር ላይም ኬሊ የእሷን ቋንቋ በማውራት ያስደነግጣታል። ድንገት ሌላኛው alien ይመጣና ኬሊም እሱ ላይ መተኮስ ይጀምራል። ሌሎቹን ደግሞ እንዲሮጡና እንዲደበቁ ይነግራቸዋል። Alien ኑም ልክ እንደነሱ የሌዘር ጠመንጃ ስለነበረው በዛ እነሱ ላይ መተኮስ ይጀምራል። ከደቂቃዎች በኋላም በብዛት የሚቆጠሩ የእሱ አባላት ወደዛ መምጣት ይጀምራሉ። ወንዶቹም የወደቀችውን ራቪን አንስተዋት ከዛ ለመደበቅ ይሄዳሉ። ሁለቱም ቡድንም እየተተኳኮሱም ወታደሮቹ ለማምለጥ ይሞክራሉ። ይህንንም የሚያደርጉት ባገኟቸው በሮች ስር እየተደበቁ አውሬዎቹ ላይ በመተኮስ ነበረ። ራቪን በሩን የያዘውን ትመለከትና በሩን ትዘጋዋለች። ኬሊም በበሩና በግድግዳው መካከል ቢላውን ይከታል። በዚህ መልኩም በድጋሚ በሩን እንዳይከፍቱት ለማድረግ ነበር ያሰበው። ለጃክስም ከሮቢ ጋር አንድ ላይ እንዲሄዱና መውጫቸውንም እንዲፈልጉም ይነግረዋል። Alien ኖቹም በሩን መቀጥቀጥ ይጀምራሉ። ቡድኑም ወደ ኋላ እየሸሹ ነው። ለብዙ ደቂቃዎችም ቢላው እንደማይዝላቸውን በመገንዘብ መውጫ አቅጣጫቸውን ይፈልጋሉ። ጃክስና ሮቢ በመጨረሻ ገመዶች ወደ ተዘረጉበት የላይኛውን ቀዳዳ ያገኙታል። በሱም ከወጡ በኋላም ሌላኛውን አየር ማስወጫ ያገኛሉ። ሬየስም ሌሎቹም እነ ሮዲን እንዲከተሉና በዛ በኩል እንዲወጡም ይነግራቸዋል። እሱ ደግሞ alien ኖቹን ለማመንታት ሲል ሊጠብቅላቸው ወስኗል። በሩን በሚከፈትበት ሰዓት ላይ ሬየስ ወዲያውኑ ሊገባ የነበረው አውሬ ላይ ይተኩሳል። ይህም በሩን በድጋሚ እንዲዘጋ ያደርገዋል። ቢሆንም alien ኖቹ ግን በድጋሚ በሩን በመግፋት እንዲከፈት ያደርጉታል። ከዚያም ወደ እነሱ መጓዝ ይጀምራሉ። ስለዚህም ሬየስም ገመዱን በመጠቀም ወደ ጓደኞቹ ጋር ያመራል። ልክ አየር ማስወጫው ጋር እንደደረሰ ግን alien ኑ እግሩን ይይዘውና ይጎትተዋል። ሌላኛው አውሬም በአየር ማስወጫው በገባበት ሰዓት ላይ ሮዲ ጭንቅላቱ ላይ በመተኮስ ይገለዋል። ከዚያም ቡድኑ በመጨረሻ መውጫቸውን ያገኙና ወደዛ ክፍል ውስጥም ለመግባት ያገዳቸውንም ብረት ገፍተው ይጥሉታል። ሬያስ እንደሞተ ከተገነዘቡ በኋላ ናሽ በተፈጠረው ነገር በሙሉ ይናደዳል። ኬሊም እሱን ካረጋጋው በኋላ ሮዲ እንዴት የሌዘር ጠመንጃውን ሊጠቀም እንደቻለ ይጠይቁታል። ቢሆንም ሮዲ ግን እንዴት ሊያርግ እንደቻለ የሚያስታውሰው ነገር የለም። በቀጣይ ጃክ የራቪን ቁስል ሊያክምላት ይወስናል። እሷም ደህና እንደሆነች ትነግረዋለች። ቃላቶቿንም የሚተረጉምላቸው የነበረው ኬሊ ነበረ። እንዴት ሩሲያኛም ሊችል እንደቻለም የሚያውቀው ነገር የለም። ጥያቄዎቹንም በሚጠይቅበት ሰዓት ላይ እነሱ ተኝተው የነበሩ ታጋቾች እንደሆኑና አጋቾቻቸው ደግሞ alien ኖች እንደሆኑ ትነግራቸዋለች። የነገረቻቸውም spaceship ላይ እንደሆኑ ነበረ። ከዚያም እንግሊዘኛም እንደምትችል ከነገረቻቸው በኋላ ደህንነታቸው ሊጠበቅበት ወደሚችል ቦታ ማምራት እንዳለባቸው ትነግራቸዋለች። ናሽም ፍርሃት ውስጥ ስለነበረም የሚናገረውን እንኳን አያውቅም ነበር። ስለዚህም ሮዲ ያስቆመዋል። ራቪም እዚህ መቆም እንደሌለባቸውና መጓዝ እንዳለባቸው በመናገር እነሱን መምራት ትጀምራለች። ይህ በእንዲህ እንዳለ በ alien ኖቹ የተያዘው ሪያስ alien ኖቹ መሳሪያቸውን በመጠቀም የእሱን ትውስታዎች በሙሉ ይመለከታሉ። ቡድኑም የሚያውቁትን ነገር በተገነዘቡበት ሰዓት ላይ alien ኑ ወደ አየር ማስወጫው በመቅረብ በጓንቱ ላይ አንድ መሳሪያን activate ያደርጋል። በአንደኛው ኮሪደር ላይ ራቪ ለቡድኑ ጠባሳ ያለበት alien የ alien ኖቹ በሙሉ መሪ እንደሆነ ትነግራቸዋለች። እሱን የሚረዱትም ብዙ አውሬዎች እንዳሉም ነበር የነገረቻቸው። ከዛ በተጨማሪም በግድግዳዎቹ ላይ እንቅስቃሴን detect የሚያደርጉ sensor ኦች እንዳሉም ትናገራለች። የ alien ኖቹም ዋነኛ ፍላጎት ምግባቸውን ማግኘት ነበረ። ወደ ሌላኛው ክፍል በገቡበት ሰዓት ላይ አንድ ትልቅ ድልድይን ያገኛሉ። በብዙ ሺዎች የሚቆጠር መብራት ድልድዩን ከቦት ነበረ። ቢሆንም ጃክስ ግን ወደ አንደኛው መብራት ቀርቦ በሚመለከትበት ሰዓት ላይ የመብራት አምፖል እንዳልሆነና ውስጣቸውም አካል እንዳለም ይገነዘባል። ራቪም እነዚህን አካላት የተኙ ብላ ነበር የምትጠራቸው። በቀጣዩ ኮሪደር ላይም ያርፋሉ። ስለዚህም ኬሊ የራቪን bandage በድጋሚ ይጠቀልልላታል። ጦርነቱ ከመምጣቱ በፊትም ስለነበራቸው ህይወትም ማውራት ይጀምራሉ። ኬሊም ከሚስቱ ጋር የተፋታ የልጅ አባት እንደነበር ይናገራል። ናሽም ፍጡራኖቹ alien ኖች ሳይሆኑ ሴጣኖች ሊሆኑ እንደሚችል ያለውን ጥርጣሬ ይናገራል። በመጽሐፍ ቅዱስ ላይም የተጻፈው ነገር እየተፈጠረ እንደሆነም ነበር ያሰበው። ከደቂቃዎች በኋላ ቡድኑ በጉዟቸው ላይ በብዛት የሚቆጠሩ ኮንቴነሮች ያሉበት ቦታ ይደርሳሉ። ራቪም ይሄ ቦታ alien ኖች ከምድር ላይ የሰረቋቸውን ነገሮች በሙሉ የሚያስቀምጡበት ቦታ እንደሆነ ትናገራለች። ሮዲም alien ኖቹ እስካሁን ድረስ ምድርን አጥቅተዋት ስለማያውቁ ይሄ ራቪ በነገረችው ነገር እንዳያምን ያደርገዋል። ከዚያም ግን አንድ ሀሳብን ያመጣል።
ኬሊም በዚህ ሀሳብ በመስማማት ከ alien ኦቹ ጋር ለመዋጋት ይወስናል። ቢሆንም ራቪ ግን ይሄ መጥፎ ሀሳብ እንደሆነና ማድረግ እንደሌለባቸው ትናገራለች። ጃክስም ቀድሞ በመውጣት ዋና ስራውን እሱ ለመስራት ይወስናል። ወደ ኮሪደሩ ላይም ከወጣ በኋላም መዝፈን ይጀምራል። Alien ኦቹም የእሱን ድምጽ በመከተል ወደዛ ቦታ ይመጣሉ። ጃክስም እንደተመለከታቸውም እነሱ ላይ ይተኩሳል። ትኩረታቸውን ለመስረቅ ትንሽ ከተኮሰ በኋላ መሮጥ ይጀምራል። ስለዚህም alien ኦቹም እሱን መከተል ይጀምራሉ። ጃክስ ምንም እንኳን ከባድ ጉዳት ባያደርስባቸውም ነገር ግን alien ኦቹን ለማናደድ በሚል በየደቂቃው እነሱ ላይ እየዞረ እየተኮሰ ነበር የሚሮጠው። በመጨረሻም ጃክስ ኮንቴነሮቹ ወዳሉበት ቦታ ይደርሳል። Alien ኦቹም ተከትለውት እንዲመጡም እያደረገ ነበረ። ልክ alien ኦቹም እዛ እንደደረሱ ናሽ ከላይ ሆኖ በ sniper ኡ አንደኛው ላይ ይተኩሳል። ከዚያም የተቀሩት የቡድኑ አባላትም alien ኦቹን በመክበብ እነሱ ላይ ተኩሰው ይገሏቸዋል። ከጨረሱ በኋላም ራቪ ውጊያው ቀላል እንደነበረና ምናልባት ይሄ ወጥመድ ሊሆን እንደሚችል ትነግራቸዋለች። ልክ በዛን ሰዓት ላይም ሌሎች የ alien ቡድኖች ይመጣሉ። ቡድኑም ተኩሳቸውን ቢጀምሩም ቢሆንም ናሽ እንኳን alien ኦቹን መምታት አልቻለም ነበረ። ምክንያቱም በዚህ ጊዜ alien ኦቹ ጋሻን ይዘው ነበር የመጡት። ሁሉም ይሮጣሉ። ናሽም ከኮንቴነር ወደ ኮንቴነር እየዘለለም ቢሆን ከቡድኑ ጋር እስኪቀላቀል ድረስ ይሮጣል። ወደ በሩም በቻሉት ፍጥነት ይሮጣሉ። ነገር ግን እንዳለመታደል ሆኖ ጃክስ ከጀርባ ይተኮስበትና ይወድቃል። ምቱም ወዲያውኑ እንዲሞት ነበር ያደረገው። በንዴት ውስጥ የነበረው ናሽም ተኳሹን ይገለዋል። አራቱ ተራፊዎች በመጨረሻ በበሩ ሊወጡ ችለዋል። በሌላኛው ኮሪደር ላይም alien ኦቹ ላይ በመተኮስ ይደበቃሉ። ሮቢን በመጨረሻ የበሩን ማሰሪያ ይነቅለውና በሩንም እንዲዘጋም ያደርገዋል። በተቃራኒ በኩል ሌሎች alien ኦችን መተውባቸው ነበር። ስለዚህም ቡድኑ በሌላኛው አየር ማስወጫ ከዛ ለማምለጥ ይወስናሉ። ይሄኛው አየር ማስወጫም ወደ ታች ቁልቁለት ስለነበረው ተንሸራተው ነበር የወደቁት። የወደቁበት ቦታም ብዙ የሰው ሬሳዎች ወደሚገኙበት ቦታ ነበረ። ሽታውን በጣም ከባድ ስለነበረም ግማሾቹ እዛው በቆሙበት ወደ ላይ እንዲላቸው ያደርጋል። ናሽም ደንግጦ በሚጮህበት ሰዓት ላይ ኬሊ ተቆጥቶ ያስቆመዋል። ንግግራቸውም ከላይ በሚመጣው ድምጽ ይቋረጣል። ራቪም ቀና ብላ ስትመለከትም እናቷ አኒያን በመመልከቷ ትደሰታለች። እሷም ወዲያውኑ ገመዱን ወደ እነሱ ትወረውርላቸዋለች። ቀድማ የወጣችውም ራቪ ስለነበረች ከእናቷ ጋር ትገናኛለች። ቡድኑም እንደዛው ያንን ገመድ በመጠቀም ወደ ላይ ይወጣሉ። ኬሊም የአኒያን ልብስ በመመልከት የሩሲያ ወታደር እንደነበረች ይገነዘባል። አኒያም ቡድኑን ወደ ኮሪደሩ በመምራት motion sensor ኦቹንም እያለፉም ይሄዳሉ። የምድር ቤቱንም ጣሪያ ከከፈተችላቸው በኋላም በዛ ወደ ምድር ቤቱ ይወርዳሉ። በሩንም ከዘጉት በኋላም በተለያዩ የሚያምሩ ስዕሎች ግድግዳው እንዳሸበረቀ ይመለከታሉ። ኬሊም እዚህ ስለመገኘታቸው አኒያን በሚጠይቃት ሰዓት ላይ ያ የምርኮኛ ክፍል እንደነበረ ትነግረዋለች። ከዚያ ሊያመልጡበት የሚቻሉበት አንድ መንገድ ቢኖር ማሽኑ መስራት በማቆሙ ምክንያት እንደሆነ ትነግራቸዋለች። እሷም ወደዚህ ታግታ ከመጣች በኋላ ጊዜዎቹን መቁጠር አልቻለችም። ቢሆንም ግን እዚህ ከመጣች 20 ወይም 30 ዓመት ሊሞላት እንደሚችል ያላትን ግምት ትነግራቸዋለች። ቡድኑም ራቪም እዚህ ውስጥ እንደተወለደች ይገነዘባሉ። ከዛም አንያ ወረራ እንደነበረ ትነግራቸዋለች። ከዚህ በፊትም በፊልሙ መጀመሪያ ላይ ተመልክተናት የነበረችው ቮዬጀር ሳተላይት በጦርነቱ ላይ alien ኦቹ ሰዎችን እንዲረዷቸው የእርዳታ መልእክትን ወደ alien ኦቹ ልታደርስ ነበር የተላከችው። ቢሆንም እነዚህ የአውሬ ፍጡራን ግን ያንን መልእክት አግኝተውት የተሰጣቸውን ካርታን በመጠቀም ወደ ምድር ሊመጡና ምድር ሊያጠቋት ችለዋል። መጀመሪያ የሚያደረጉት ነገር በዓለም ላይ የሚገኙትን ኃይለኛ ኃይለኛ የሚባሉ ወታደሮችን ማገት ነበረ። ከዚያም የሰዎቹን አይምሮ ከ alien ኦቹ መሳሪያ ጋር በማገናኘት መረጃዎችን ከአይምሯቸው ውስጥ ሲሰበስቡ ቆይተዋል። ይህም ማለት እነዚህም ወታደሮች ለብዙ አስርተ ዓመታት እዚሁ ማሽን ውስጥ ደርቀው ቆይተው ነበር ማለት ነው። የተለያዩ ይመለከቷቸው የነበሩ ቅዠቶችና የጦርነት ትውስታዎች በሙሉ በ alien ኦቹ የተፈጠረ ጨዋታ እንደነበረ ትነግራቸዋለች። ይህንንም የሚያደርጉት ሰዎች እንዴት ጦርነትን ይዋጉ እንደነበረ ለማወቅ ስለነበር ነበር። የጦርነት ጥበባቸውንም ከተገነዘቡ በኋላ ምድርን ለማጥፋት ምንም አይከብዳቸውም ማለት ነው። የአእምሮ ግንኙነቱ በሁለቱም መንገድ ነበር የሚሰራው። ለዛም ነው የአሜሪካ ወታደሮቹም የተለያዩ ከየት መጡ የማይሏቸውን እውቀቶች በጭንቅላታቸው ሊረዱ የቻሉት። አኒያም ይህንን እንደ ስጦታም ትቆጥረዋለች። አኒያም ይሄ spaceship ከምድር ላይ በጦርነቱ የተገኙትን ነገሮች በሙሉ ወደ alien ኦቹ ምድር የሚወስድ እንደሆነ ነው የምታስበው። ማበልጸጊያውን በማበላሸት ማሽኑን ከመስራት ያስቆመው የራቪ አባት እንደሆነም ትነግራቸዋለች። አኒያም ከሚተኙት ጋር ተቀላቅላ አታውቅም። ለዛም ነው ብዙ ዓመት እንደኖረች የምታውቀው። ቢሆንም alien ኦቹን ለማስቆም በሚሞክሩበት ሰዓት ላይ ግን የቡድኑ አባላት በሙሉ እንደሞቱ ትናገራለች። ስለዚህም አሁን የእነዚህን ወታደሮችን እርዳታ ትፈልጋለች። አኒያ አሁን ያላት ችሎታ alien ኦቹ ከሩቁ ሆነው የሚያወሩትን ነገር መስማት ነበረ። እናም ሊያደርጉ የፈለጉትንም ነገር ታውቃለች። እናም አሁን ላይ የግንኙነት መስመራቸውን ለመጠገን እየሞከሩ እንደሆነ ትናገራለች። ከምድራቸው ጋር ግንኙነት ማድረግ ከቻሉ ተጨማሪ alien ኦችን ወደዚህ ማምጣት እንደሚችሉ ትናገራለች። ስለዚህም እነሱን ይህንን ከማድረጋቸው በፊት ማስቆም አለባቸው።
ከዚያም ቡድኑ እረፍት ለማድረግ ይወስናሉ። ከዚህ በኋላም ወደ ምድር እንደማይመለሱም ይረዳሉ። ኬሊም የልጁን ፎቶ ከተመለከተ በኋላ በዚህ መልኩ አሁን ልጁ 40 ዓመት ሊሞላት እንደሚችል ይናገራል። ይህም በህይወት ካለችም ነበረ። ይህም ሮዲም እንደዛው ስለ ልጆቹ እንዲያስብ ያደርገዋል። ከዚያም ቡድኑ ለመዋጋትና ለውጊያውም ከአኒያ ጋር ፕላን ለማድረግ ይወስናሉ። አሁን ላይ ብዙ alien ኦች እንደቀሩ ተገንዝበዋል። ሌሎች alien ኦችንም የሚጠሩበት መሳሪያ የሚገኘውም ከ spaceship ኡ አናት ላይ እንደሆነና ወደዛም መሄድ ያለባቸው ሲሆን አየር ማስወጫዎቹም ወደዛ ሊያደርሷቸው እንደሚችሉም ትነግራቸዋለች። ቢሆንም ግን alien ኦቹ ወዲያውኑ የት እንዳሉ የሚያውቁባቸው ይሆናል። ስለዚህም አንያ በጦርነቱ ላይ ሊጠቀሟቸው የሚችሉ የተለያዩ ቦምቦችን አዘጋጅታለች። ቡድኑ በዳዴም እየተጓዙም ቢሆን ወደ ላይ ማምራት ይጀምራሉ። ሮዲና ኬሊም የ alien ኦቹን ትኩረት ለመያዝና ናሽና ሴቷ ልጅ ደግሞ ቦምቦቹን የተለያየ ቦታ ላይ እንዲያጠምዱ ይነግሯቸዋል። አንያ ከዛ በተጨማሪም ለኬሊ የተሰረቀውን ጓንት ትሰጠዋለች። ይህንንም እንደ ጋሻ አድርጎ እንደ alien ኦቹ መጠቀም ይችላል። ቡድኑም አንድ ላይ ጉዟቸውን ይጀምራሉ። በመጀመሪያም alien ኦቹን ነበር የተመለከቱት። በኮሪደሩ ላይ ሮዲና ኬሊ በደም የተጨማለቀውን sensor ይመለከቱታል። ስለዚህም ሌላኛውን sensor መፈለግ ይጀምራሉ። በቅርቡ alien ኑ በጓንቱ ላይ ማሳሰቢያዎቹን ይመለከታል። ኬሊም alien ኦቹን ለመጎንተል በሚመስል መልኩ ያገኛቸው sensor ኦች ላይ ይተኩሳል። በዋናው ክፍል ውስጥ ይገኙ የነበሩ alien ኦች ተጠርተው ይወሰዳሉ። ስለዚህም የናሽ ቡድን ይህንን እድል በመጠቀም ወደ ታች መውረድ ይችላሉ። ይህ እሱ እየተመለከታቸውም ሴቶቹ ቦምቦቹን ያጠምዳሉ። ኬሊና ሮዲም alien ኑ ሲመጣ ይሰሙትና እስኪቀርቧቸውም ድረስ ጠብቀውም ሁለቱም ላይ ይተኩሱባቸዋል። ነገር ግን ወዲያውኑ ሌሎች alien ኦች ወደ ቦታው ይመጣሉ። ስለዚህም ኬሊ ጋሻውን activate በማድረግ በእሱ እየተከላከሉ መዋጋት ይጀምራሉ። Alien ኑም ሌላኛውን alien እንደ ጋሻ በመጠቀም ሳይተኮስበት እነሱ ላይ መተኮስ ይጀምራል። ይህም ሮጠው ከዛ እንዲያመልጡም ያደርጋቸዋል። በተለያዩ ኮሪደሮች ላይም እየተደበቁ መተኮሳቸውን ይቀጥላሉ። ቢሆንም አንደኛው alien ግን በጓንቱ ላይ አንድ ምልክትን ይመለከታል። ስለዚህም ግማሹ ቡድን በሌላኛው አቅጣጫ እንዲሄዱ ይነግራቸዋል። በሌላኛው ክፍል ውስጥ አንያ alien ኦች ወደ እነሱ እየመጡ እንደሆኑ ትገነዘባለች። ኬሊና ሮዲም እንደዛው ለእነሱ እንዲያመልጡ ይነግሯቸዋል። ቢሆንም ግን ሶስቱ ከዚህ በኋላ ከዚህ ሊወጡበት የሚችሉበት መንገድ አልነበራቸውም። ኬሊም በሩን ባለፈበት ሰዓት ላይ ሮዲ በሩን በመዝጋት alien ኦቹን እሱ እንደሚይዝና እሱ ግን የተቀሩትን እንዲያመልጡ እንዲያደርጋቸው ይነግረዋል። ከዚያም ሮዲ የሌዘር ጠመንጃውን በመጠቀም power ኡ እስኪያልቅበት ድረስ alien ኦቹ ላይ መተኮስ ይጀምራል። ሲያልቅበትም ወደ ሽጉጡ በመቀየር ደግሞ ወደ alien ኑ ይቀርባል። ቢሆንም ጋሻውን በመጠቀም ግን ወደ ላይ አስፈንጥሮ ይጥለዋል። ሮዲንም ከግድግዳው ጋር ካጋጨው በኋላ አቅርቦም ይመለከተዋል። ይህንንም እድል በመጠቀም ሮዲ ሁለቱን ቦምቦች ይጥልበታል። ይህም በኮሪደሩ ላይ ከባድ ፍንዳታ እንዲፈጠር ያደርጋል። ከ alien ኑ ጋር የነበሩትን በሙሉ በዛ ፍንዳታም እንዲጠፉም ያደርጋቸዋል። ግማሹ የ alien ኦቹ ቡድኖች ወደ ዋናው ክፍል ነበር ያመሩት። እነ ናሽም በቻሉት አቅም በሙሉ alien ኦቹ ላይ በመተኮስ ሊያስቆሟቸው ይሞክራሉ። መጀመሪያ ላይ ጥሩ የሰሩ ቢሆንም ነገር ግን በድንገት መከላከያ ይዘው የነበሩ ሌሎች alien ኦች ወደ እነሱ ጋር መግባት ይጀምራሉ። አንያም ራቪን እንድትሄድ ከነገረቻት በኋላ ናሽ ደግሞ ልጇን እንዲጠብቅላት ትነግረዋለች። ትልቁ alien ም እዛ በመምጣት አንያ ላይ ይተኩስባታል። ራቪም እናቷ ስትመታ ስትመለከት ትጮኻለች። ቢሆንም ናሽ ግን አንያ የቦምብ መቆጣጠሪያውን ከኪሷ ስታወጣ ሲመለከት ወዲያውኑ ከዛ እንዲሄዱ ይነግራትና አንድ ላይ ይወጣሉ። ፈንጂዎቹም activate ሲደረጉም እዛ የመጡትን alien ኦች በሙሉም በፍንዳታው ያጠፋቸዋል። በኮሪደሩ ላይ ናሽ ሌሎች alien ኦች እየመጡ መሆናቸውን ይመለከታል። ስለዚህም ራቪ በአንደኛው ቦታ ላይ እንድትደበቅ ያደርጋታል። ከዚያም alien ኦቹ ወደ እሱ ጋር እንዲመጡ በሚል መጮህ ይጀምራል። ሀሳቡም alien ኦቹ ራቪን እንዳያገኟት ነበር። በአንደኛው ቦታ ላይ ሆኖም ጃክስ ከዚህ በፊት ሲዘፍን የነበረውን ዘፈን ይዘፍናል። ከዚያም ወደ እሱ ጋር የሚመጡበትንም alien ኦች መግደል ይጀምራል። እሱም እንደ ሌሎቹም ምናልባት ፈንጂውን ማፈንዳት እንዳለበት ነበር ያሰበው። ቢሆንም ግን መትረፍ እንዳለበት ደግሞ ያስባል። ስለዚህም በድጋሚ መሳሪያውን በማውጣት መተኮስ ይጀምራል። ራቪም የ alien ኦቹ ድምፅ እየራቀ መምጣቱን በተመለከተችበት ሰዓት ላይ ከተደበቀችበት ትወጣለች። ነገር ግን ፊት ለፊቷ ሌላ alien ነበረ። ይህ በእንዲህ እንዳለ ኬሊ በሰዎች የተሞላ እስር ቤትን ይመለከታል። ሁሉም ሰውም እንዲያስወጣቸው ነበር ሲለምኑት የነበሩት። ኬሊም በዞረበት ሰዓት ላይ ግን alien ኑ ይመታዋል። ልጁም ደስተኛ ህይወትን እየኖረች በነበረችበት ሰዓት ላይ በ alien ኦቹ ተወስዳ ስትሄድም በህልሙም ይመለከታል። በሚነቃበት ሰዓት ላይም እሱም በእስር ቤት ውስጥ ነበረ። ራቪም እንደዛው ከሱ ጎን በሚገኘው ውስጥ ትገኛለች። ሌሎቹ ሊተርፉ እንዳልቻሉም ነበር የነገረችው። ከዚያም alien ኑም ወደ ክፍሉ በመግባት ኬሊን አንገቱን አንቆ ይዘዋል። ከዚያም በኮሪደሩ ላይ የጎተቱ በመውሰድ ከዚህ በፊት ወደ ተመለከትነው ወደ ሚስጥራዊ ጠረጴዛ ያቀርቡታል። እዛም ዘቅዝቀው ከሰቀሉት በኋላም alien ኑ ስለቱን በመያዝ ሊገለው ይዘጋጃል። ቢሆንም ልክ በዛን ሰዓት ላይ ግን ከስር የነበረውን ናሽ ይመለከታል። ጭንቅላቱ ላይ አነጣጥሮም አንዴ ይተኩሳል። ይህም ፍጡሩ እንዲሞት ነበር ያደረገው። ከዚያም ሁለቱ አንድ ላይ ሆነው በኮሪደሩ መጓዝ ይጀምራሉ። ወደ እነሱ የቀረበውን alien በሙሉም ይገላሉ። ወደ እስር ቤቱ ከደረሱ በኋላም እስር ቤቱን በመክፈት ታስሮ የነበሩ ሰዎችን ነጻ ያደርጋሉ። ብዙ አውሬዎችም እየመጡም ስለነበረ ናሽ የሌዘር መሳሪያውን መጠቀም ነበረበት። ሁሉም ታሳሪዎችንም ነጻ ካወጡ በኋላ ወታደሮቹ በሩን ይዘጉታል።
ከዚያም ከራቪ ጋርም ጉዟቸውን ይቀጥላሉ። በቅርቡ ግን alien ኦች ወደ እነሱ መድረስ ይጀምራሉ። አንደኛው ግድግዳ ስርም በመደበቅም እነሱ ላይ መተኮስ ይጀምራሉ። እነ ናሽ የያዟቸው ጥይቶች እያለቁባቸው ስለነበረ ናሽ ቦምብ አስሮበት የነበረውን ቀበቶን ይወረውራል። ከዚያም ኬሊን በሩን በመዝጋት ፍንዳታው ወደ እነሱ እንዳይመጣ ያደርጋሉ። ናሽም ባደረጉት ነገር ተደስቶ በሌላኛው በር ጋር ይቆማል። ቢሆንም በድንገት ግን በትልቅ ስለት ይወጋል። የ alien ኦቹ አለቃም ወደዛ ክፍል ነበር የገባው። ኬሊም ራቪን እንድትሄድ በመናገር የ alien ኑ ትኩረት እሱ ላይ እንዲሆን ለማድረግ መተናኮል ይጀምራል። እሱም ስለቱን በማንሳትም ከአውሬው ጋር መዋጋት ይጀምራሉ። በቀላል ምቶችም alien ኑ ደጋግሞ ነበር የጣለው። ከዚያም alien ኑ ወርውሮ ከጣራው ጋርም ያጋጨዋል። መሳሪያውንም በወረወረበት ሰዓት ላይ ግን ኬሊ ሽል ይለዋል። ከዚያም alien ኑ ጋሻውን በመጠቀም ኬሊን ይመታዋል። ከምቶች በኋላም alien ኑ ስለቱን በመያዝ ሊገለው ወደሱ እየሮጠ ይመጣል። ኬሊም አውሬው በሩ ጋር እስኪደርስ ከጠበቀው በኋላ በሩን በመዝጋት ቀርጥፎት እንዲገሉ ያደርገዋል። ከሰከንዶች በኋላ ኬሊ ከራቪ ጋር ይገናኛል። እሷም ለመውጣት ፈርታ ነበረ። ኬሊም መጀመሪያ በመውጣት ተከትለው እንድትወጣ ያደርጋታል። ከዚያም በምድር ላይ እንደነበሩ ነበር የተገነዘቡት። ቢሆንም ምድር ግን ሙሉ ለሙሉ ወድማለች። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።